እኔ የምላችሁ ግን ማለት ነው፣ የእውነት ነው የምላችሁ፣ የሞተ ሰው የታደለ ነው። እኛ እኮ በቁማችን ሞተናል፣ እውነት ሞተናል። ቁመን መሄዳችንን አይደለም ማየት ያለባችሁ ማለት ነው። ሴቶቹ ዳቧቸውን እየላኩ በቴሌግራም የ600 ሴቶች ዳቦ ከነ መልካቸው የሚያሳይ ቪዲዮ ወጣ። አንዲቱ ያዙ ልቀቁኝ እያለች እያበደች ነው። እናቴ ሰምታ አይታ በቃ በድንጋጤ ታማብኛለች። እኔ አይደለሁም ግን እኔ እንዳደረግኩ ምናምን አድርገው በቃ ዮኒ ማኛ አንተ ብቻ ነህ የተረዳኝ፣ አንተ ብቻ ነህ የቆምክልኝ ከጎኔ። እኔ ምንም ያጠፋሁት ያደረግኩት ነገር የለም፣ ለምንድን ነው ስሜ ምናምን እያለች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ውድ ቻናሌ ተመልካቾች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት የአላህ ሰላምና እዝነት አይለያችሁ፣ ሰላማችሁ ብዝት ይበል። ሀገራችን ኢትዮጵያንም ሰላም ያደርግልን እያልኩኝ ዛሬም እንግዲህ እንደተለመደው በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ ደግሞ like፣ subscribe በማድረግ ቤተሰቡ ነው ማለት ነው። ነባር ቤተሰቦቼን share፣ like እያደረጋችሁ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ በርቺ ጠንክሪ እያላችሁ ስለምታበረታቱኝ ከልብ አመሰግናለሁ። የኔ ቅኖች፣ የኔ መልካሞች በጣም ነው የማመሰግነው ማለት ነው። እና ዛሬ እንግዲህ የመጣሁት ማለት ነው እንግዲህ አንዳንድ ሴት አሰዳቢዎች አሉ። በአንዳንድ ሴቶች ያው የሌላውም የደህነኛዎቹም ሴቶች ስም አብሮ ይቆሻል ማለት ነው። አብሮ ስማችን በመጥፎ ይነሳል ማለት ነው። ምክንያቱም ሁላችንም ሴት ስለሆን ማለት ነው። እና ዳቧቸውን በቴሌግራም እየላኩ እንዴት ነው ተመች ሆይ፣ እንዴት ነው፣ እንዴት አየኸው እያሉ ዳቧቸውን እየላኩ ለካ ይሄ አንበሳ ምናምን ምናምን የሚሰጣቸው gift ምናምን የሚሰጣቸው አሉ። በዚህ እንትን እያሉ እየላኩላቸው ነው አሉ። እዛ ጋ live ላይ ቁጭ ብለው ቲክቶክ ላይ አንበሳ gift ምናምን የሚሰጣቸው ማለት ነው። እና በጣም ይገርማል ብቻ ግን ማለት ነው። እኔ የምላችሁ ግን ማለት ነው ቂጣችሁን አጠፍጥፋችሁ ቁጭ ብላችሁ gift እየለቃቀማችሁ ምናምን እንትን ከምትሉ፣ ዳቧችሁን በቴሌግራም እየላካችሁ ከምትዋረዱ ማለት ነው። እናንተ ወይ ለራሳችሁ ወይ ለቤተሰባችሁ ክብር የሌላችሁ፣ ክብራችሁ የማያስጨንቃችሁ፣ ሰው ምን ይለን፣ ቤተሰቦቻችንስ ምን ይባላሉ፣ ለቤተሰቦቻችንም ክብር ሊኖረን ይገባል ብላችሁ የማታስቡ ማለት ነው። ምን አይነት አይምሮ ነው ያላችሁ ግን? ምን አይነት አይምሮ ማለት ነው እንዴ? ምን ሆናችሁ ነው እናንተ ግን? አረ በልክ ሁኑ። የዚህን ያህል እንደዚህ ምን ነካችሁ? እናንተ በጉልበታችሁ ፈጣሪ በሰጣችሁ ጉልበት ሰርታችሁ ለፍታችሁ በላባችሁ አትኖሩም? የራሳችሁንም ክብር የቤተሰቦቻችሁንም ክብር አስከብራችሁ ምንድን ነው መዝረክረክ እንዴ? አረ እውነት ነውር ነው። ደግሞ ይገርማችኋል፣ link ኡ የታለ እኛ ምን ውሃ የሚሉ ሴቶች ብዛታቸው አሉ፣ ብዛታቸው አሉ። ቆይ አይታችሁ ምን ለመሆን ነው? ምን ሊሰራላችሁ ነው የምታዩት እንዴ? እናንተ ይዛችሁት የለ እንዴ? የተለቀቀውን ዳቦ እኮ እናንተም ይዛችሁታል። የእናንተው አይነት ነው የተለቀቀው። ልዩነት አለው እንዴ? أعوذ بالله من الشيطان الرجيم። ምን አይነት ጭንቅላት ነው ያላችሁ? ከዛ እንዲቱ እንግዳስ ቴሌግራም ላይ የተለቀቀውን ቪዲዮ ለማየት ከፈለጋችሁ profile ኤን ተጫኑና ዩቲዩብ ቻናሌ ላይ ሂዱ፣ ሙሉውን ለቅቅ ያለው እዛ እዩ ብላቸው ሄደው ማለት ነው። ርዕሱ የቴሌግራም ቪዲዮ ነው የሚለው፣ ውስጡ ግን ምንም ነገር የለም፣ ባዶ ነው። ሴትዮዋ የምታወራው በቃ ስለ ትዳር ምናምን ነው። ሊያዩት የሄዱት ቪዲዮ እዛ ላይ ስለሌለ ቅጥል አሉ። የታል የታል ታዲያ ቪዲዮ? አንቺ ውሸታም፣ ከቲክቶክ እኮ የመጣ ነው እኮ አለ ስላልሽን ልናይ ነው የመጣ ነው። የታለ የታለ እያሉ ልጅቷን የስድብ ናዳን ያወረዱባት፣ የስድብ ናዳ ማለት ነው። ሊያልፍላቸው ሂዶ ሊያው ማለት ነው። ምን አይነት ጭንቅላት ነው ያላችሁ? ቆይ አይታችሁ ምን ለመሆን ነው? ምን ለማድረግ ነው? አንድ አይነት ነው፣ ልዩነት የለውም። የእናንተው አይነት ነው እዛ ጋ የተለቀቀው ማለት ነው። አረ እውነት ታሳፍራላችሁ። የእውነት ነው የምላችሁ። እንደው ቢያንስ ለቤተሰቦቻችሁ እንኳ ክብር ሊኖራችሁ ይገባል። ቤተሰቦቻችን ይሸማቀቁብናል፣ ቤተሰቦቻችን ያዝኑብናል፣ ቤተሰቦቻችን ይዋረዱብናል ብላችሁ ለቤተሰቦቻችሁ መጨነቅ ነበረባችሁ። እናንተ ግን እውነት በጣም ትገርማላችሁ። በጣም ማለት ነው እንዴ! አረ ቆም ብላችሁ አስቡ፣ ወደ ራሳችሁ ተመለሱ። ምንድን ነው እንደዚህ መጨማለቅ እንዴ? እውነት የማያደርጉት ነገር የለም አሉ። በኪያር በዚህ በምንድን ነው በመላጊያ በስኪን አሉ። አስተግፊሩላህ አልዓዚም አዑዙ ቢላሂ ሚነ ሸይጣን ረጂም።
የእውነት እኔ በጣም ነው ያዘንኩት። እንዴት ሰው በዚህ ልክ ይወርዳል? እንዴት ክብሩ አያስጨንቀውም? እንዴት ለቤተሰቡ ክብር አይጨነቅም? ቤተሰቦችስ ይሄንን ነገር ሲያዩ ሲሰሙ ምን ይሰማቸዋል? ምንስ ይላሉ? ጎረቤት፣ ዘመድ አዝማድ ይህን ነገር ሲያይ ሲሰማ ቤተሰቦችስ ያፍሩብኛል፣ ቤተሰቦቼ ይሸማቀቁብኛል። ለቤተሰብ ክብር ለቤተሰብ መጨነቅ የሚባል ነገር የለም። የእውነት በጣም ይገርማል። በጣም ማለት ነው። በስልክ ተዋውቀን ገንዘባችንን ተበላን፣ እወድሻለሁ፣ አፈቅርሻለሁ፣ ተጋብተን አብረን እንኖራለን ብሎ አለኝ። ይሄን ሲለኝ እኔማ ምን ገንዘብ ልክ የተበላው የዚህን ያህል አመት ተበልቼ እንደዚህ ብዬ ምናምን ሲሉ ነበር እንግዲህ እየሰማን የነበረው። አሁን ደግሞ ይኸው የማይሆን እንደው ኧረ የእውነት ነው የምላችሁ ወንዶች እኮ ማለት ነው ከእናት ነው የወጡት። እህት አላቸው፣ እናት አላቸው፣ ግን አያስቡም። አንቺ የፈለገ ህይወትሽ ይበላሽ እንደፈለግሽ ሁኚ፣ አይመለከታቸውም። አንቺ ራስሽ ያላሰብሽውን ስትልኪ ያላሰብሽውን ያ ወንድ ለአንቺ ሊያስብልሽ ሊያዝንልሽ ሊቆረቆርልሽ አይችልም። በቃ ልከሽለታል፣ ይለቀዋል። ቢዝነስ ነው የሚፈልገው ገንዘቡን እንጂ እሱ ምን አገባው? ምን አሻው? አያቅሽ፣ እህቱ አይደለሽ፣ እናቱ አይደለሽ። ተሰተሩ። እውነት ክብራችሁን ዝቅ አታስደርጉ። ራሳችሁን አስከብሩ። መቼም በአንዳንድ ሴቶች ያው የስንቶች ምንም የማናቅ ሴቶች አለን። የወጣንበትን አላማ ሰርተን በጉልበታችን ለፍተን ቤተሰቦቻችንን ለማስተዳደር ለቤተሰቦቻችን ለራሳችን ደፋ ቀና የምንል በጉልበታችን አዳሪዎች አለን፣ በላባችን አዳሪዎች አለን። እስከኛ ድረስ ነው ስማችን የሚጠፋው ማለት ነው። እውነት በጣም ያስጠላል፣ በጣም ማለት ነው። እንግዲህ አሁን ይቺ እህታችን ምንም ባላደረኩት ስሜ እየጠፋ ነው፣ እኔ አይደለሁም ለምን እያለች እንግዲህ እናቲቱም እያለቀሱ ነው። እንግዲህ ዮኒ ማኛ ያው ከጎኗ ሆኖ ሲከራከርላት ሲናገርላት ስለነበረ እሱን እያመሰገኑ ነው ማለት ነው፣ እናቲቱ ማለት ነው። እና እናቲቱ በጣም እያለቀሱ ምናምን እስከ መጨረሻው ድረስ ብትሰሙት በጣም ነው የሚያሳዝኑት እናቲቱ ማለት ነው፣ እያለቀሱ ማለት ነው። እና የእውነት ነው የምላችሁ ቤተሰቦቻችሁንም አታሳዝኑ ማለት ነው። ለቤተሰቦቻችሁም አስቡላቸው እስቲ እንዴ። እናት 9 ወር አርግዛ መከራዋን አይታ ስንት ለፍታ ደክማ አሳድጋ ደግሞ አሁን ደግሞ አድጋችሁ ትልቅ ነገር ትልቅ ሰው ስትሆኑ እንደዛ አይነት ነገር አድርጋችሁ ስታው ሲያው ሲሰሙ እስቲ እዋቸው እስቲ። የእውነቴን ነው የምላችሁ። እኔ የዚች ልጅ እናት በጣም ነው ያሳዘኑኝ፣ በጣም ነው ያስለቀሱኝ ማለት ነው። ለምን ቤተሰቦቻችሁን ታሳዝናላችሁ? ለምን ቤተሰቦቻችሁ እንዲከፉ ታደርጋላችሁ እንዴ? ኧረ ተው፣ ውርደት ነው ይሄ፣ ቅሌት ነው። የእውነት ነው የምላችሁ። ወደ ራሳችሁ ተመለሱ፣ ቆሞ ብላችሁ አስቡ። በእንደዚህ አይነት አስጠያፊ ድርጊት ውስጥ ያላችሁ ከዚህ ድርጊታችሁ ውጡ። ራሳችሁን አስከብራችሁ በጉልበታችሁ ሰርታችሁ ለፍታችሁ እደሩ። ቤተሰቦቻችሁንም አስተዳድሩ። የእውነቴን ነው የምላችሁ። እንደው እኔ የእውነት በጣም ነው
እና ውድ ቤተሰቦቼ የነበረን ቆይታ ይህን ይመስል ነበር። በያላችሁበት ሰላማችሁ ይብዛ። አገራችን ኢትዮጵያንም ሰላም እያደርግልን እና ለሁላችንም አላህ ልቦና ይስጠን እላችኋለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።